ቤተሰቦች፣ ኖኪያ 1174 screen እንደምትመለከቱት fail አድርጎ የመጣ ስልክ አለ። ይህንን ስልክ እንዴት አድርገን screen መቀየር እንደምንችል እናያለን። ብዙ ጊዜ እነዚህ ስልኮች screen ኣቸው ሲቀየሩ ያስቸግራሉ። በእርግጥ እስቲ ዛሬውን ደግሞ ቀይረን አብረን እንመለከታለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። ቻናል ሲሆናችሁ ልጆች channel subscribe በማድረግ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ይህን ሞባይል screen ኣቸው ያው ብዙ ጊዜ የሚጠቀሙት 12 እግር screen ነው። አብላጫው ያው ቻይኖችም አሉ፣ original ኦችም አሉ በእርግጥ ስልኮቹ። ስለዚህ 20 እግር screen የሚጠቀሙም አሉ፣ ራሳቸው 1174 ሆነው በአብላጫው ግን 12 እግር screen የሚጠቀሙት። ብዙዎቹ እነዚህ ስልኮች screen ኣቸው የገበያው ያው ያስቸግራል ብዛት። እሺ፣ በዚህ መሰረት ስልኩን ከፈታን በኋላ በቀጥታ ምንድን ነው የምናደርገው? እሺ፣ ይሄኛው ያው እንደምንመለከተው 12 እግር screen ነው። ስለዚህ በቀጥታ በቀላሉ በካውያ ማንሳት እንችላለን። Lead የተወሰነ ጨምር አድርገንበት ልክ እንደዚህ lid ኡን በዛ እናደርገውና እንደዚህ አድርገን በቀላሉ እናነሳዋለን ማለት ነው። ከዛ በመቀጠል የ screen እግሮቹን እናስተካክላቸውን እናጸዳዋለን። እዚህ ጋር እንደምናየው የ screen ኡ እግር ያው ምንም የተገናኘ እግር የለም። 12ቱም እግር ያው እዚህ ጋር እንደምንመለከተው ምንም contact ወይ ደግሞ እግሩ የተገናኘበት ስለሌለ በቀጥታ ምንድን ነው የምናደርገው? ሌላ screen አምጥተን እንበይዳለን። ያው እዚህ ጋር ሌላ screen አለ። ስለዚህ ይህንን screen ስንበይደው እንደዚህ ሙሉ ለሙሉ ከላይ እንደዚህ መሸፈን አይጠበቅብንም። ምክንያቱም የስረኛው የቦርዱ እግር የተወሰነ መታየት ስላለበት መያዙንም በደንብ ስለመረጋገጥ የተወሰነ ግማሽ part ኡ እንደዚህ ከፈል አድርገን ነው የተወሰነ የቦርዱ እግር የ screen ኡ እግር መታየት አለበት ማለት ነው። እንደዚህ አድርጋችሁ መበየር ትችላላችሁ። ምናልባት እግሮቹ በምትበይሩበት ሰዓት ላይ እግሮቹ ከተያዘባችሁ ይህን ዕጣን paste የተወሰነ ትንሽ በማስነካት፣ እንደዚህ በካውያው ባስነካት የተወሰነ እግሮቹ ላይ ቃባ ቃባ ስታደርጉለት እግሮቹ የተያዙት እግሮች ይላቀቃሉ ማለት ነው። ስለዚህ በዚህ መሰረት screen ኡን በቀላሉ ማያያዝ እንችላለን። እስቲ screen ኣችን መስራቱን check እናድርገው። እሺ፣ ይኸው እንደምታዩት መጥቶልኛል። እስቲ እናብራውና ደግሞ እናየዋለን። ባትሪ ቻርጅ ስለሌለው ስለሆነ እሺ፣ screen ኡ ሰርቶልናል እንደምትመለከቱት ሰርቶልናል ማለት ነው።
እዚህ ጋር እንደምናየው እንግዲህ screen ኡ መጥቶልናል ማለት ነው። 1174 እንግዲህ screen ኡ እንዴት መቀየር እንዳለብን በዚህ ቪዲዮ አይተናል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።